እየተከታተላችሁ የምትገኙት በቀጥታ እየተላለፈ የሚገኘውን የማክሰኞ እኩለ ቀን ዜና መጽሔታችንን ነው ተመልካቾች። በዚሁ የምናልፈው ወደ ቢዝነስ መረጃዎቻችን ይሆናል። መረጃዎቹ ልታደርሰን ደግሞ ቤተልሔም ገበየው እዚህ ስቱዲዮ እየጠበቀችን ትገኛለች። ቤተልሔም፣ መልካም ቆይታ ይሆንልሽ።
አመሰግናለሁ ተሾመ። እንደምን ዋላችሁ ተመልካቾች፣ ከእኩለ ቀን የቢዝነስ ዘገባዎቻችን ጋር አብራችሁን ቆዩ። የጎርጎራ ኢኮ ሪዞርት ፕሮጀክት በስራ እድልና በእውቀት ሽግግር ተጠቃሚ እንዳደረጋቸው በፕሮጀክቱ የተሳተፉ ሰራተኞች ተናገሩ። ያገኙት ልምድ በራስ አቅም በሌሎች ፕሮጀክቶች ለመሳተፍ እንደሚያግዝም ገልጸዋል። አብዮት ከፋለ።
የጎርጎራ ከተማ ነዋሪዋ ወጣት የሺወርቅ መልካሙ በገበታ ለሀገር የጎርጎራ ኢኮ ሪዞርት ፕሮጀክት ግንባታ መጀመር የስራ ዕድል ተጠቃሚ ካደረጋቸው ወጣቶች መካከል አንዷ ናት። ጎርጎራ ፕሮጀክት በጽንሰ ሀሳብ የተማርኩትን በተግባራዊ እውቀት እንዳዳብርና የሙያ ባለቤት እንድሆን አስችሎኛል ትላለች።
የተማርኩትም እዚሁ ነው፣ ስራ የጀመርኩትም እዚሁ ነውና የጨረስኩት ወሎ ዩኒቨርሲቲ በ electrical engineer power stream ነው። ከዛ ጨርሼ አንድ 6 ወር ስራ አጥ ሆኜ ቆይቼ ሳል ይህ ፕሮጀክት ስራ ጀመረና ከዚህ ፕሮጀክት ገብቼ በዛ በተማርኩት በ theory መልኩ መጥቼ ከዚህ practical ሳየው ብዙም ጊዜ ሳይፈጅበት በደንብ ልምዱንም ቀስሜያለሁ፣ አግኝቼበታለሁ። ከዚህም በላይ ደግሞ እሰራለሁ።
ከእውቀት ሽግግር ባለፈ እንደሷ ላሉ በርካታ ወጣቶች የገቢ ምንጭ በመሆን ሕይወታቸውን መቀየር የቻለ ስለመሆኑም ትገልጻለች።
3 አመት ብዙ ነገር የተለወጡ አሉ፣ ቦታ የገዙበት አሉ፣ ትምህርት የተማሩበትም አሉ። ልክ አሁን እኔም ወንድሞቼንም አስተምራለሁ፣ ብዙ ልምድ አግኝቼበታለሁ። እንዲሁ ደግሞ ይሄ ስራም ተሰርቶ ስናየው ከምንም በላይ እርካታ ስለሆነ በጣም ደስ የሚል ነገር ነው ያገኘሁበት።
ከፕሮጀክቱ ያገኙት ልምድ ለቀጣይ እንደሚያግዛቸውና የተሻለ ገቢ እንዲያገኙ እንዳስቻላቸው በተለያየ የሙያ ዘርፍ በፕሮጀክቱ የተሳተፉ ወጣቶች ገልጸዋል።
ከነበሩት ፕሮጀክቶች ይሄ የተሻለ ሆኖ የተለያየ የሙያ ዘርፍ አሳይቶኛል። እውቀትም ልምድን አግኝቻለሁ።
ብዙ ስራውን አይተናል። ብዙ ባንጋኖ የሚባል ስራ እኛ አናውቅም። ባንጋኖ የሚባል አሁን አላየንም። ይህንን ራሱ አይተን አናውቅም። ግን አሁን እዚህ አየነው። ግራናይት ብዙ ሰራሚክ የሚሰራው ስራ ሌላ ቦታ ላይ አሁን በተግባር አናጢ ብንሰራም እንደዚህ ስራ አይተንም አናውቅም ነው። ልምድና እውቀት ነው አሁን ቀስሜበታለሁ። ነገ ለወደፊቱ ሌላ ቦታ ብሄድ confidence ራሴን ችዬም ራሴን ብዬ የምሰራበት ቦታ ነው ይሄ ማለት ነው ካሁን በኋላ።
ፕሮጀክቱ የሙያና እውቀት ሽግግርን በማሳደግ ለቀጣይ ፕሮጀክቶችም አቅም የሚፈጥር ነው ያሉት ደግሞ በቢአይካ ጠቅላላ ስራ ተቋራጭ የፕሮጀክቱ ስራ አስኪያጅ ኢንጂነር ላይችሉህ መጨጊያው ናቸው።
እዚህ ፕሮጀክት ላይ በጣም ብዙ ዜጎች ነው፣ በሺዎች የሚቆጠሩ ዜጎች ተሳትፏል። ፕሮጀክቱም ካለው ልዩ ባህሪ አዳዲስ ቴክኖሎጂዎችን ከመጠቀሙና አዳዲስ ልምዶችን ከማምጣቱ አንጻር ወጣቶቹም እኛም ባለሙያዎቹም አዳዲስ ነገሮችን የተማርንበት፣ ወደፊት ለሚሰሩ ተመሳሳይ ፕሮጀክቶች ተጨማሪ እውቀት፣ ተጨማሪ ልምድ ያገኘንበት ፕሮጀክት ነው ማለት እችላለሁ።
ጎርጎራ ኢኮ ሪዞርት በቀጣይም አገልግሎቱን እያሰፋ ሲሄድ የሚፈጥረው ቋሚ የስራ ዕድል እንደሚጨምርም ተገልጿል።
በደቡብ ወሎ ዞን በከተማ አስተዳደሮችና ወረዳዎች የደረጃ ሐ ግብር ከፋዮች የአዲሱን በጀት ዓመት ግብር እየከፈሉ ነው። ሐምሌ 1 የጀመረው መርሃ ግብሩ የደረጃ ሐ ግብር ከፋዮችን እስከ ሐምሌ 15 ቀን 2016 ዓ.ም ድረስ ለማጠናቀቅ እየተሰራ መሆኑን የዞኑ ገቢዎች መምሪያ ገልጿል። እያየው ተስፋሁን።
በደቡብ ወሎ ዞን የሚገኙ የደረጃ ሐ ግብር ከፋዮች ከሐምሌ 1 ቀን 2016 ዓ.ም ጀምረው ግብራቸውን እየከፈሉ ይገኛሉ። አሚኮ በሀርቡ ከተማ አስተዳደር ተገኝቶ እንደተመለከተው የንግዱ ማህበረሰብ ወደ ማዕከላት እየሄደ የግብር ግዴታውን እየተወጣ ነው። በሀርቡ ከተማ አስተዳደር በተለያዩ የንግድ ዘርፎች የተሰማሩት ይገዙ ጉታና ሲቲ መሐመድ የደረጃ ሐ ግብር ከፋዮች ሲሆኑ የተጣለባቸውን ግብር ቀድመው በመክፈል ግዴታቸውን የተወጡ ናቸው።
የተሰማራሁት በፋርማሲ ስራ ላይ ሀርቡ ከተማ ነው። ግብር መክፈል ለራሴ ከግራ ኪሴ ወደ ቀኝ ኪሴ እንደማስተላለፍ ነው።
ግዴታችን ነው፣ ለሀገር ነው ግብር። ከተሰማራ የ6 ዓመቴ ነው። አቋርጬ አላውቅም። ስራውም አሪፍ ነው። ዘንድሮ ራሱ አምና ሐምሌ 1 ከፍለው ሲሸለሙ ስላየው፣ ስለዚህ ለምን እኔስ መክፈሌ ካልቀረ ስለዚህ ቅድሚያ ከፍዬ ለምን አላገኘውም ብዬ ይሄን አድርጌያለሁ።
ይህንን 3 ዓመት በተከታታይ በመዝገብ እየተከታተልኩ ሂሳብ እያሰራው በሂሳብ አሰርቼ በሂሳብ ነው የምጠቀመው።
ለግብር ከፋዩ ማህበረሰብ ኃላፊነቱን እንዲወጣ ማስገንዘብና የሚከፍለው ግብር መልሶ ለራሱ ልማት እንደሚውል በማስጨበጥ መተማመን ላይ ማድረስ የገቢ ተቋማትና ባለሙያዎች የማስፈጸም አቅም የሚለካበት ስለመሆኑም የግብር ከፋዮቹ አስተያየት ያመላክታል።
ባለሙያውም በስነ ስርዓት እያስተናገዱን ነው።
በስልክ ድረስ የእድሳት ሊያልፍ ነው፣ የግብር ሰዓት ላይ አልፌ ነው እየተባለ ስለሚከሰከስ እዚህ አካባቢ እርግጠኛ ነኝ በጥሩ ሁኔታ ነው የምንከፍለው። የኛ ገንዘብ የኛ አዋጣ ነው ገንዘብ ለኛ ልማት የሚሆን መሆኑ ነጋዴው እንዲረዳ፣ እኛ የምንውለው ንግድ ላይ መሸጥ መለወጥ ላይ እኮ ነው የምንውለው። የዛን እንድንገነዘብ አስተምሩን ነው።
አቶ ጀማል ሽበሺ የሀርቡ ከተማ አስተዳደር ገቢዎች ጽሕፈት ቤት ኃላፊ ናቸው። የደረጃ ሐ ግብር ከፋዮች ከሐምሌ 1 እስከ ሐምሌ 30 ግብራቸውን እንዲከፍሉ የተቀመጠ ቢሆንም ከተማ አስተዳደሩ ግን በ10 ቀናት ለማጠናቀቅ እየተንቀሳቀሰ ይገኛል ብለዋል።
ሐምሌ 1 ላይ ወደ ተግባር ተገብቷል ማለት ነው። ቀድሞ ለከፈሉ ግብር ከፋዮችም እንደዚሁ እውቅና ሰጥተናል። አሁንም እንደምታዩት ግብር ከፋዩ እየመጣ ግብሩን በተገቢ ሁኔታ እየከፈለ ያለበት ሁኔታ ነው ያለው ማለት ነው።
ገቢ ከዓመት ወደ ዓመት እያደገ እንደመጣ የተናገሩት አቶ ጀማል ይህም የግብር ከፋዩን የግንዛቤ ማደግና የገቢ ተቋማትን የማስፈጸም አቅም የሚያመላክት ነው ይላሉ።
ሀገራት ገቢ በሶስት መንገድ ነው የሚያገኙት። አንዱ ከዜጎች የሚሰበስቡት ግብር ነው። ሁለተኛው ከእርዳታ የሚገኝ ነው። ሶስተኛው በብድር የሚገኝ ነው። ስለዚህ ሁለቱ የገቢ አማራጮች በሌሎች ሀገራት ይሁንታ ላይ የተመሰረተ ስለሆነ ገቢ ማመንጨት የሚቻለው ከማህበረሰቡ ከሚሰበሰብ ግብር መሆኑ ተደጋጋሚ የሆነ የግንዛቤ ፈጠራ እየተሰራ ስላለ በዚህም ከጊዜ ወደ ጊዜ አመለካከቱ እየተሻሻለ የመጣበት ሁኔታ ነው ያለው።
በደቡብ ወሎ ዞን በተለያዩ የከተማ አስተዳደሮችና ወረዳዎች ሐምሌ 1 ቀን የተጀመረው የደረጃ ሐ ግብር ከፋዮች ግብርን የመክፈል ኃላፊነት በጥሩ ሂደት ላይ መሆኑን የተናገሩት የዞኑ ገቢዎች መምሪያ ኃላፊ አቶ አህመድ መሐመድ እስከ ሐምሌ 15 ሙሉ በሙሉ እንደሚጠናቀቅ ገልጸዋል።
እናስከፍላለን ብለን የያዝነው ወደ 42 ሺህ ግብር ከፋይ ነው። ደረጃ ሐ 280 ሚሊዮን ብር ገቢ እንሰበስባለን ብለን ነው በእቅድ ደረጃ የያዝነው።
የግብር ከፋዮች የሕግ ተገዥነት ግንዛቤና የመንግስትም የማስፈጸም አቅም እየተሻሻለ እንደመጣ አመላካቾች ቢኖሩም ኢኮኖሚው ከሚያመነጨው ገቢ አኳያ ሲታይ ግን መሰብሰብ ያለበት ገቢ ላይ መድረስ አለመቻሉንም አስረድተዋል።
ገቢ ለመንግስት የጀርባ አጥንት ተደርጎ ይወሰዳል። ለህዝቡ ደግሞ ዋነኛ የልማት ጥያቄዎቹ የሚመለስበት ዋነኛ መሳሪያ ገቢ ነው ተብሎ ነው የሚወሰደው። ከአመት አመት የገቢ አሰባሰብ ስራችን እያደገ መጥቷል።
በበጀት ዓመቱ ደቡብ ወሎ ዞን 3 ቢሊዮን ብር ለመሰብሰብ አቅዶ 68 በመቶውን ማለትም 2.46 ቢሊዮን ብር መሰብሰብ መቻሉን ከዞኑ ገቢዎች መምሪያ ያገኘነው መረጃ ያመላክታል።
የኢትዮጵያ ብሔራዊ ባንክ በዛሬው ዕለት በሁሉም ባንኮች የተለያዩ ሀገራትን የገንዘብ ምንዛሬ እያገበያየ ይገኛል። በተመሳሳይም ባንኩ በዛሬው ዕለት እያገበያየ የሚገኘውን የወርቅ ግብይት መረጃ አድርሶናል። ቀጥሎ ይቀርባል።